አሁን ወደ ዕለቱ ዜና እናመራለን። የትግራይ ጊዜያዊ አስተዳደርን ጭምር በማፍረስ ስልጣኑን የዶክተር ደብረጽዮን ቡድን እንዲይዘው መግለጫ ያወጡት የትግራይ ታጣቂ አዛዦች እንቅስቃሴ የከፋ አጸፋ ምላሽ እንደሚጠብቀው ተገለጸ። በፕሪቶሪያ ስምምነት መሰረት የተመሰረተውን ጊዜያዊ አስተዳደርን ማፍረስም ሆነ የትኛውንም ህገወጥ ተግባር መፈጸም መዘዙ የከፋ እንደሆነም ተመልክቷል። የትግራይ ታጣቂ አዛዦች የትግራይ ጊዜያዊ አስተዳደርን በማፍረስ ኃላፊነቱን ለዶክተር ደብረጽዮን ቡድን ለመስጠት ትላንት መግለጫ ማውጣታቸውን በተመለከተም ሉዓላዊ ሚዲያ ያነጋገራቸው ስማቸው እንዲጠቀስ ያልፈቀዱ ለጉዳዩ ቅርበት ያላቸው የፌዴራል መንግስት ባለስልጣን የትኛውም ህገወጥ እንቅስቃሴ ታይቶ የማይታወቅ ምላሽ ይጠብቀዋል ሲሉ አጭር አስተያየት ሰጥተዋል። ይህ በእንዲህ እንዳለም የትግራይ ታጣቂዎች ስብስብ ላይ የነበሩና በተቃውሞ የተለዩ አዛዦች መግለጫ በማውጣት ውሳኔውን አውግዘዋል። በታጣቂ መሪዎቹ ስብሰባ ላይ ከፍተኛ አመራሮችን ጨምሮ 200 ያህል ሰዎች የተሳተፉ ሲሆን የሰራዊቱ ዋና አዛዥ ሌተና ጀነራል ታደሰ ወረደን ጨምሮ ሌሎች ያልተሳተፉ አዛዦች መኖራቸውም ተመልክቷል። በስብሰባው የተሳተፉትና በልዩነት የወጡት 25 አዛዦች በጋራ ባወጡት መግለጫ የትግራይ ሰራዊት ዋና ዓላማ የህዝቡን ደህንነት ማረጋገጥ እንጂ ሰራዊቱን የህወሓት መሳሪያ ማድረግ አይደለም ብለዋል። የጦር አዛዦቹ ሰራዊቱን የህወሓት መሳሪያ ማድረግ የህዝባችንን ተጋላጭነት የሚጨምር አደገኛ አቋም በመሆኑ በአስቸኳይ ይቅርታ እንዲጠየቅና እንዲታረም አሳስበዋል። የፓርቲ ሰራዊት የሚመስል ለማቋቋም የሚደረገውን እንቅስቃሴም እናወግዛለን ብለዋል። ይህንን መግለጫ ያወጣነው ለህሊናችንና ከታሪክ ተጠያቂነት ለመዳን ነው በማለትም ለትግራይ ህዝብ እንዲሁም ለታጋዮችና ወዳጆቻቸው ጥሪም አቅርበዋል። ይህ በእንዲህ እንዳለም የትግራይ ምስራቃዊ ዞን አስተዳደር እርምጃውን በመቃወም ባወጣው መግለጫ ድርጊቱ እንዳሳዘነው ገልጾ ይህ አቋም ህዝቡንም ሰራዊቱንም የማይወክል በመሆኑ በአስቸኳይ እንዲታረም እንጠይቃለን ብለዋል። መላው ህዝብ በተለይም ወጣቶች እየመጣ ያለውን እልቂት አጥብቀው ያውግዙ ሲልም ጥሪ አቅርቧል። በህዝባዊ ወያኔ ሓርነት ትግራይ ህወሓት ውስጥ የተፈጠረው ክፍፍል ከትናንት ጀምሮ ወደ ሰራዊቱ መሸጋገሩም ይፋ ሆኗል። እነ ብርጋዴር ጀነራል ዮሐንስ የሚመሩት ቡድን የሰራዊቱን አዛዥ ሌተና ጀነራል ታደሰ ወረደንና ሌሎች በአመራር ላይ ያሉትን ጀነራሎች ከኃላፊነት ማንሳቱንም ያስታወቀ ሲሆን የትግራይ ጊዜያዊ አስተዳደርን በዶክተር ደብረጽዮን ቡድን ለመተካት መወሰኑን ትናንት ባወጣው መግለጫ አስታውቋል። እርምጃውን በመቃወም የትግራይ ጊዜያዊ አስተዳደርን መግለጫ ያወጣ ሲሆን ውሳኔውን በመቃወም ከሂደቱ ራሳቸውን ያገለሉ የሰራዊት አዛዦችም በተመሳሳይ መግለጫ በማውጣት የእርምጃውን አደገኛነት አሳስበዋል። ብርጋዴር ጀነራል ዮሐንስና ብርጋዴር ጀነራል ምግበ ኃይሌ ያሉበት ቡድን ከጥር 12 እስከ 14 አደረግኩት ያለውን ስብሰባ ተከትሎ ትናንት ጥር 15 2017 ባወጣው መግለጫ በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር ተወግዶ በዶክተር ደብረጽዮን ቡድን እንደሚመራ በይፋ ድጋፉን ሰጥቷል።
ጉባኤ ዘካየደ ህወሓት ግዝያዊ ምምሕዳር ንምትዕርራይ ዝወሰኖ ውሳነ ብዘይወዓል ሕደር ተግባራዊ ክኾን ድጋፍና ንገልጽ።
የጊዜያዊ አስተዳደሩን ኃላፊዎች እነ አቶ ጌታቸው ረዳን ምስለኔዎች ሲል የገለጸው የታጣቂዎቹ አዛዦች መግለጫ በትግራይ ያሉ ታጣቂዎች በሙሉ በአንድ እዝ ውስጥ እንዲገቡም አሳስቧል። የትግራይ ሰራዊት በፕሪቶሪያ ስምምነት መሰረት የትግራይን ደህንነትና ሰላም ለማስጠበቅ የሚጠበቅበትን ተልዕኮ እንዲወጣ ዝግጁ እንዲሆን የሚያሳስበው የነ ጀነራል ምግበ ኃይሌ መግለጫ በጊዜያዊ አስተዳደር ውስጥ ያለውን የህወሓት 51% ድርሻ ከምርጫ ቦርድ እውቅና ውጭ የተመረጠው የዶክተር ደብረጽዮን ቡድን እንዲወስደው ድጋፍ ሰጥቷል። በጊዜያዊ አስተዳደሩ ሰራዊቱን ወክለው በኃላፊነት ላይ የሚገኙትን እነ ሌተና ጀነራል ታደሰ ወረደንም ማንሳቱን አስታውቋል።
ካብዚ ብተወሳኺ ሰራዊትና ዝወከሎም ኣባላት ካቢኔ ኣፈፃፅማ ስርሖም ገምጊሙ እምነት ኣብ ዝሰኣነሎም ኣባላቱ ምትዕርራይ ክገብር ወሲንና ኣለና።
በትግራይ ጊዜያዊ አስተዳደር ውስጥ በኃላፊነት ላይ ከሚገኙት በዚህ መግለጫ እንዲነሱ ግፊት ያልተደረገ ወይም እንዲነሱ ያልተወሰነባቸው ምሁራንን ወክለው በምክትል ሊቀመንበርነት የሚያገለግሉት ሌተና ጀነራል ጻድቃን ገብረትንሳኤ ብቻ ናቸው። የታጣቂዎቹ አዛዦች መግለጫ በትግራይ ሉዓላዊነትና የግዛት አንድነት ላይ ተወያይተው መስማማታቸውን የገለጹ ሲሆን በምን ጉዳይ ላይ እንደተስማሙ ግን ይፋ አላደረጉም። በትግራይ የሚንቀሳቀሱ ሁሉም ኃይሎች በክልሉ ሰላምና ጸጥታ ቢሮ ስር እንዲንቀሳቀሱ አሳስቦ ከዚህ ውጭ የሚንቀሳቀሱት ላይ ህጋዊ እርምጃ እንደሚወስድም አሳስቧል። የትግራይ ጊዜያዊ አስተዳደር የታጣቂ መሪዎቹን በተመለከተ ባወጣው መግለጫ እርምጃው ግልጽ የሆነ መፈንቅለ መንግስት እንዲሁም የፕሪቶሪያውን ስምምነት ለአደጋ ያጋለጠ ነው ሲል አሳስቧል። ህገ ወጥ ቡድንን በመደገፍ የወጣው ይህ መግለጫ ሰራዊቱ ከተሰጠው ተልዕኮ ውጭ ነው በማለትም አውግዟል።
የትግራይ ጊዜያዊ አስተዳደር ይህንን ኃላፊነት የጎደለውን ውሳኔ ወደ ታች ለማውረድ እንቅስቃሴ እየተደረገ መሆኑንም አመልክቷል። የሚያስከትለው አደጋ ከፍተኛ በመሆኑም ከድርጊታቸው እንዲታቀቡ አሳስቧል። የሰራዊቱ አዛዦች ያወጡት መግለጫ የትግራይን ችግር የሚያባብስ፣ ስርዓት አልበኝነትን የሚያነግስ የጦርነት አዋጅ በመሆኑ መላው የጸጥታ ኃይሎች ድርጊቱን እንዲቃወሙና የወረደውን ትዕዛዝ እንዳይፈጽሙ ጥሪ አቅርበዋል። ጊዜያዊ አስተዳደሩ በጉዳዩ ላይ አስቸኳይ ስብሰባ መጥራቱንም በመግለጫው አመልክተዋል።